ስዕለ ቅድስት ድንግል ማርያም ከአራቱ ወንጌላውያን አንዱ የሆነው ሉቃስ ምስለ ፍቁር ወልዳ የተሰኘውን ወላዲተ አምላክ ቅድስት ድንግል ማርያም ከተወደደ ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ሆና የሚያሳይ ስዕል ለመጀመሪያ ጊዜ እንደሳለ ሊቃውንተ ቤተ ክርስቲያን ይናገራሉ። ሰላም ለስዕልኪ እንተ ስዕላ በእዱ ሉቃስ ጠቢብ እምነ ወንጌላውያን አሃዱ በማለት መልካ ስዕል ይህንን ሐሳብ በሚገባ ይገልጸዋል። በመሆኑም ይቺ ስዕል መርሂተ ፍኖት በመባል ትታወቃለች። በ14ኛው መቶ ክፍለ ዘመን አጼ ዳዊት ዘመን ወደ ኢትዮጵያ የገቡ ስዕላተ ማርያም 7 ሲሆኑ እነዚህ በወቅቱ የት እንደተቀመጡ የሚዘግብ የታሪክ ማስታወሻ እስካሁን የለም። በሐምሌ ወር የሚነበበው ድርሳነ ኡራኤል ግን ከሶስቱ ያሉበትን ስፍራ ለመጠቆም ሞክሯል። አንደኛው በደብረ ወርቅ፣ ሁለተኛው በጎጃም፣ ሶስተኛው በሐይቅ እስጢፋኖስ እንደሚገኙ ያወሳል። አሁንም በዘመናችን የተደረገ የባለሙያዎች አሰሳ ደግሞ ስድስቱ ያሉበትን ስፍራ አመልክቷል። እንግዲህ እነዚህ በቅዱስ ሉቃስ እጅ የተሳሉ ስዕሎች ኢትዮጵያ ውስጥ እንደሚገኙ ያው የታወቀ ነገር ነው። እነዚህ ያሉበትን ቦታ እስቲ አሁን ለመጠቆም እንሞክር። አንደኛው የሉቃስ ስዕል ስዕለ ማርያም አማራ ሳይንት ወይም በተድባበ ማርያም ቤተክርስቲያን ትገኛለች። መቅደስ ውስጥ ተሸፋፍና የምትቀመጥ ሲሆን ማንም ሰው ገልጦ ሊያያት አይፈቀድም። ችግርና መዓት ባጋጠመ ጊዜ እንደተሸፈነች ወጥታ ምህላ ይደረግባታል። ሳትውል ሳታድር ከፈጣሪ ዘንድ ምላሽ ታሰጣለች። ተአምረኛ ስዕል ናት። ቦታው ድረስ ሂዶ ማየት ይቻላል ይህን ጉዳይ። ሁለተኛ የሉቃስ ስዕለ ማርያም በአትሮንስ ማርያም ትገኛለች። የተሳለችውም ግራና ቀኝ እንደ መስኮት ታጣፊ ባለው ሰሌዳ ላይ ነው። በስተቀኝ ባለው ታጣፊ 18ቱ ነቢያት፣ በስተቀኝ ባለው ታጣፊ 12ቱ ሐዋርያት ተስለዋል። በአካባቢው ሕዝብ ሺፈጅ ማርያም ተብላ ትጠራለች። ይህን ስያሜም የስያሜዋ ምክንያትም ስዕሊቱን ለማዋረድ የሞከሩ ሺህ ሰዎች ቀስፋ ስለተገኘች ነው ይባላል። በሶስተኛው የሉቃስ ስዕለ ማርያም በጎጃም ደብረ ወርቅ ትገኛለች። ስዕሏ ወይኑን ተብላ ትጠራለች። ለደብረ ወርቅ ስጦታ ያበረከቱት አጼ ዘርዓ ያዕቆብ ራሳቸው ናቸው። በስዕሏ ግራና ቀኝ ታጣፊ ላይ ቅዱስ ዮሐንስና ቅዱስ ጴጥሮስ ተስለዋል። ይህችም ስዕል በዓመት አንድ ቀን ብቻ ለጥር አስተርእዮ ትወጣለች። ስዕሏ በስውር በሚኖሩ በሁለት ነብሮች የምትጠበቅ መሆኗ ይነገራል። በአራተኛ ደረጃ የሉቃስ ስዕለ ማርያም በላስታ ደብረ ወርቅ ደብረ ዘመዶ ማርያም ትገኛለች። ስዕሏ የምትጠራው ስዕለ ግብፃዊት እየተባለች ነው። መጠሪያዋ በ14ኛው መቶ ክፍለ ዘመን የመጣችበትን ስፍራ ያመለክታል። አምስተኛ የሉቃስ ስዕለ ማርያም በጎጃም በጌቴሴማኒ ማርያም ትገኛለች። ስዕለ ስርጉት በመባል ትጠራለች። ይቺውም ስዕል ቅጂ ከጊዜ በኋላ የተሳለች ስዕለ ጽጌረዳ የምትባል በዚሁ ደብር ስላለች ለይቶ ማወቅ ተገቢ ነው። ምክንያቱም ስዕለ ስርጉት ከውጭ መጣች እንጂ ከዚህ የተሳለች ባለመሆኗ ነው። እሷን አመሳስለውም ስለ ሳሉት ነው እንግዲህ ሁለቱን ለመለየት የሚከብደው ማለት ነው። በስድስተኛ ደረጃ የሉቃስ ስዕል ስዕለ ማርያም የምትገኘው በጎጃም አፈ ኢየሱስ ገዳም ውስጥ ነው። በሰባተኛ ጎጃም ውስጥ የምትገኝ ስዕለ ማርያም እንዳለች ይነገራል። የመርጦረ ማርያም ታሪክ በገዳሙ ውስጥ መኖሯን የሚጠቁም ጽሑፎች ስለተገኙ ማለት ነው። ስለዚህም የእመቤታችን የቅድስት ድንግል ማርያም ስዕል ኢትዮጵያ ውስጥ የከበረ ነው። እውነት ለመናገር ስዕሏ መጽናኛችን ነው። ስናየው ልባችን ያርፋል። በጭንቀት ማዕበል የተመቱ ሰዎች የጭንቀት ማረፊያቸው ወደብ የእመቤታችን ስዕል ነው። ከልጇ ከወዳጇ በልብ ስለመታሰቡ በቃል ስለመነገሩ የከበረ ልጇ የተመሰገነ የተወደደ ይሁንና እሱ ጋር ሆና የተሳለችው ስዕል የክርስቲያኖች መጽናኛ ወደባቸው ናት። የእመቤታችን ስዕል እኮ እንባን ቀጥ የሚያደርግ ነው። የንስሐ እንባ እንድናነባ የሚያስገድድ እኮ ነው። የእመቤታችን ስዕል የልባችን የቅድስና ሐሳብ መነሻ ነጥብ ነው። የእመቤታችን የቅድስት ድንግል ማርያም ስዕል አዎ ለኛ በኃጢአት ማዕበል ለምንመታው መርከብ መልህቃችን መጣያ ለጠፋለኛ ለኃጢአተኞች የመረጋጊያ ጽድቅ ለመስራት የምናስብበት የእንባችንን ጋን የንስሐ የእንባችንን ጋን የሚወዘውዘው የቅድስና ሐሳብ ነው። የእመቤታችን ስዕል በእውነት የከበረ ነው። ስለዚህ የከበረ ይሄ ስዕል ቤተክርስቲያናችን የእመቤታችንን ስዕል ስትስል ተጠንቅቃ ነው። ድሮ ራሱን የቻለ ጉባኤ ቤት ነበረ። ሰዓሊያን ራሳቸው ሱባኤ ገብተው በጾም በጸሎት ዋዛ ፈዛዛ ሳያወሩ ነበረ። ዛሬማ ስዕላት ክብር አጥተው በየመንገዱ አቧራ እየቦለለባቸው በየቤቱ መቀመጥ በማይገባቸው ቦታ ላይ ተቀምጠው አዎ ልናከብራቸው የሚገቡ እነዚህ ስዕላት ባለማወቃችን የተነሳ ሕዝቤ ዕውቀት በማጣቱ የተነሳ ጠፍቷል እንደተባለ በስዕል ጉዳይ ላይ ያልጠፋ ሰው ፈልጎ ማግኘት በጣም ይከብዳል። ቤተክርስቲያን ተጠንቅቃ ነው ቅዱሳት ስዕለ ማርያም ምስለ ፍቁር ወልዳ ሲሳል ጥቂቶች ጌታን በቀኝ ክንዷ ታቅፋ፣ የተቀሩት አብዛኞቹ ደግሞ በግራ ክንዷ ታቅፋ ይስላሉ። እመቤታችን ጌታን በግራ ክንዷ ታቅፋ መሳል አለባት የሚሉ ወገኖች የሚያቀርቡት ማስረጃ መዝሙር 44 ከቁጥር 9 ንግስቲቱ በቀኝ ትቆማለች የሚለውን ጥቅስ ነው። ስለዚህ ይህን ጥቅስ ማስረጃ በማድረግ እመቤታችን ጌታን በቀኝ አቅፋው ብትሳል እሷ በቀኝ መሆኗ ቀርቶ በግራ ትሆናለች፣ ምስጢር ያፋልሳል ይላሉ። አንዳንዶቹ ማንኛውም የልጅ እናት ልጇን ባመቻት በቀኝም ይሁን በግራ ልታቅፎ ትችላለች። ጌታን እመቤታችን ቅድስት ድንግል ማርያም ጌታን የግራ ጡቷን ስታጠባ በግራ ታቅፈዋለች፣ የቀኝ ጡቷን ስታጠባ በቀኟ ታቅፈዋለች። ስለዚህ እመቤታችን ጌታን በቀኟ አላቀፈችውም ማለት የቀኝ ጡቷን አላጠባችውም እንደማለት ስለሚያስቆጥር ተቀባይነት ሊኖረው አይችልም ይላሉ። ይልቁንም ንጉሥ ዳዊት ወትቀውም ያለው ንግስቲቱ በቀኝ ትቆማለች ያለው ስትወልደው ሳይሆን ስታሳድገው ሳይሆን ስታርግ ነው በማለት ትርጓሜ ሊቃውንትን ይጠቅሳሉ። ቅድም የጠቀስኩትን የትርጓሜ መጻሕፍት መመልከት ይቻላል። የእመቤታችን ስዕል ሲሳል ስለዚህ ከሁለቱ በቀኝም ይሁን በግራ መታቀፉ ይህን ያክል የሚያፋልሰው ምስጢር የለም። በቀኝም በግራም አድርገው ይስሏታል። ይሄ ነገር ወትቀውም ንግስት በየማነከ የሚለው ኃይለ ቃል የሚናገረው ስለ እርገቷ ነው። ስለ እርገቷ ነው እንጂ ወልዳ ስለማሳደጓ አይደለም። ስለዚህ ንግስት ናት እሷ። ንግስት እንደመሆኗ መጠን ንግስት ብቻ አይደለችም፣ የንጉስ እናት ናት። የንጉስ እናት እንደመሆኗ እናት በመሆኗ በግራም በቀኝም ልጇን የማቀፍ መብት አላት። አቅፈውም አለች። የግራም የቀኝ ጡቷን እያጠባች ዓለማትን የሚመግበውን ጌታ ከደረቷ ጡት እየፈለገ አዎ ጠብቷልና እንደ ሕፃናት ጡት ፍለጋ ወደ ደረቷ ተጠግቷልና በግራም በቀኝም ያለውን ጡቷን ጠብቷልና በግራም በቀኝም ተደርጎ ቢሳል ይህን ያክል የሚያፈልሰው ምስጢር የለም። ምክንያቱም ወትቀውም ንግስት በኢማነከ የሚለው ስለ እርገቷ የሚናገር አንቀጽ መሆኑ በትርጓሜው ላይ መመልከት ስለሚቻል ማለት ነው። የእመቤታችን ስዕል ሲሳል ከስር ቀይ ከላይ ሰማያዊ ወይም ደግሞ ከላይ ቀይ ከስር ሰማያዊ ተደርጎ ይሳላል። ሰማያዊ ቀለም ሰማያዊ የሆነ አምላክን በማህፀኗ 9 ወር ከ5 ቀን ለመሸከሟ ምሳሌ ነው። አንድም ዳግሚት ሰማይ መሆኗን ለማጠየቅ፣ አንድም የእስራኤል ደናግል ሰማያዊ ልብስ ይለብሳሉና ይለብሱ ነበርና እሷ ዘላለማዊ ድንግል መሆኗን ለማጠየቅ ይሳላል። ቀይ ቀለም ደግሞ እሞሙ ለሰማዕታት በነፍስሽ ሰይፍ ያልፋል፣ የሰማዕታት እናት ናትና በነፍሷ በጌታ የተነሳ በነፍሷ ሰይፍ አልፏል። በምድር ላይ 64 ዓመት ሙሉ ብታሳልፍ መከራ ነው የገጠማት። ልጇን በወለደችበት በዛ ሰዓት ሄሮድስ ሊገልባት ለእግሯ እንኳ ጫማ ልልበስ ሳትል ወደ ግብፅ በረሃ ተሰዳለች። እሾህ ወግቷታል፣ እንቅፋት መጥቷታል፣ እርቧታል፣ ጠምቷታል። ይሄ ሁሉ ሰይፍ ነው። ስምዖን ተናግሮታል። በነፍስሽ ሰይፍ ያልፋል። ለዛ ምሳሌ ይሆን ዘንድ ቀይ ከውስጥ ያደርጉላታል። ቀይ ልብስ ምድራዊ ሕይወቷ በመከራ የተሞላ በነፍሷ ለጌታ ለልጇ ለኢየሱስ ክርስቶስ ከነበራት ፍቅር የተነሳ ሊቶስጥራ ላይ ሲገረፍ፣ አዎ አጥንቱ እስኪታይ ድረስ፣ ቀራንዮ ላይ በአምስቱ ቅንዋተ መስቀል ሲቸነከር፣ አዎ እናት እንደመሆኗ በእናት አንጀቷ ተንሰፍስፋለች። ብዙ መከራ በልጇ የተነሳ ገጥሟታል። የመሰሪ እናት እየተባለች በአይሁዳውያን ሴቶች አማካኝነት ስትሰደብ ኑራለች። ስለዚህ ይሄን ሁሉ መከራዋ መታሰቢያ ይሆን ዘንድ በውስጥ በኩል ቀሚሷን ቀይ አድርጋ ትስለዋለች። ምንጊዜም የእመቤታችን ስዕል ሲሳል ራሷ ላይ እና ሁለት ትከሻዋ ላይ ኮከብ ይደረጋል። ይህም በሶስት ወገን በሐልዮ፣ በነቢብ፣ በገቢር ንጽሕት መሆኗን ያጠይቃል። ዕድሜ ዘመኗን ስትኖር ኃጢአት አልነካትም፣ ኃጢአት አላሰበችም፣ ኃጢአት አልተናገረችም። እመቤታችን ለዛ ምሳሌ የሆናት ዘንድ ንጽሕናዋን በሶስት ወገን ንጹሕ መሆኗን ለመመስከር ከዋክብት አጠገቧ ሶስት ቦታ ላይ ይሳላሉ። እመቤታችን ግራና ቀኝ ቅዱስ ገብርኤልና ቅዱስ ሚካኤል ሆነው የመሳላቸው ጉዳይ ግድ ነው፣ ግድ ነው። እዛ ባለፈ እመቤታችን ለሴቶች ሁሉ መማሪያ ናት። ማርያም ፊደል የሁሉ መማሪያ ብለን የምንዘምርላት ፍጥረትን ሁሉ ቅድስና፣ ንጽሕና ከጌታ ጋር መኖር የምታስተምር ናትና ቤተ ክርስቲያናችን እመቤታችንን ስትስል አንድ ዘለላ የሆነ ጸጉሯ እንኳ እንድትታይ አድርጋ አትስልም። ጸጉሯን አውጥታ የሚሳለው ሌላ ነው። የእኛም ቤተ ክርስቲያን አይወክልም። ይሄ ካቶሊኮች በግድ የለሽነት የእመቤታችንን ስዕል አዎ ሴቶች አዎ ይሸለሙ፣ ጸጉራቸውን ይሸፈኑ የሚለውን ኃይለ ቃል የጣሰ ያሳሳል ዘይቤ ለእመቤታችን መሳል አዎ አይገባም፣ አይመጥናትም። እንዲህ ያለ ጉዳይ ለሷ አይነገርም። ስለዚህ እመቤታችን ስትሳል ጸጉሯን አሳይተን የምንስለው ስዕል በቤተ ክርስቲያን ዘንድ ተቀባይነት የለውም። ከዚህም ባለፈ ነገረ መለኮትን አዎ ዶግማችንን ጥሰት ለመጣስ ጥረት ከሚያደርጉ ስዕላቶችም አሉ። ወደ በኋላ እመቤታችን ስዕል ላይ ልጇ ኢየሱስ ክርስቶስን ታቅፋ በምትሳልበት ሰዓት ላይ የራሳቸውን የሐሰት ትምህርት በስዕላት ላይ በሰው ሕሊና ለማስረጽ ጥረት የሚያደርጉ አካላት የሚያደርጉትን ነገር ወደ ኋላ መለስ ብለን እናነሳዋለን።